የተቋሙ ሰራተኞች ማዕከሉን ለመርዳትና ለመጎብኘት ዋነኛ ምክንያት የሆናቸው በቀጣይ ሰራተኞቹ በቂ ግንዛቤ ኖሯቸው ተገቢውን አስተዋጽኦ ማድረግ እንዲችሉ ለማስቻል መሆኑን የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳው ተናግሯል።
ይህን ድርጅት ስናግዝ ስንረዳ እዚህ ውስጥ ላላችሁት አረጋውያን ብቻ ብለን ሳይሆን ነገ እኛ የምንወድቅበትን የምናመቻችበት ጊዜ ስለሆነ ነው። ዛሬ የመጣንበት ዓላማ እንግዲህ ሁሉም የሚኒስቴር መስሪያ ቤቱ ሰራተኛ ተባብሮ በተለይም እንደ ሚኒስቴር መስሪያ ቤታችን የሚገባንን አስተዋጽኦ ማድረግ እንድንችል ግንዛቤን ለመፍጠር ጭምር ነው።
ማዕከሉ የተደረገለት የቁሳቁስ ድጋፍ ለተለያዩ ግልጋሎቶች የሚውል ስለመሆኑ የነገሩን የማዕከሉ የማኔጅመንት ኃላፊ ሌሎች ተቋማትና የማህበረሰብ ክፍሎች ተቋሙን መጎብኘትና መደገፍ እንደሚገባቸው ተናግሯል።
የመጡ ስጦታዎች አንደኛ ለአረጋውያኖቹ እንደ ቁም ሳጥን፣ እንደ shelf እንጠቀምባቸዋለን። እነዚህ ኮምፒውተሮች ደግሞ በድርጅቱ ፋይናንስ ክፍል አገልግሎት ይሰጣሉ። ሌሎችም እንደዚህ አይነት ግብአቶች ያሉትን ሌላም ካለ መጥቶ መስጠት ይቻላል። ሌላው ደግሞ ወደ 400 500 የሚጠጉት በዳይፐር ነው። በአንድ ሰዓት ውስጥ ሁለቴ ሶስቴ የሚጸዳዱ አሉ። ሁለት ሶስት ነገር ነው እያስኬድን ያለን። እዚህ ህንፃ ግንባታ አለ፣ እዚህ ሰው ማደን አለ፣ እዚህ ሰው ማኖር አለ፣ እዚህ ሕክምና ደግሞ መስጠት አለ። ይህንን እንግዲህ በማዕከላችን ውስጥ መጥቶ ማየት ነው። 24 ሰዓት አገልግሎት የሚሰጥበት ማዕከል ነው።
በዚሁ ጊዜ የተገኙት የማዕከሉ ነዋሪ የሆኑት አረጋውያንም በማዕከሉ የበርካታ ሙያዎችና ተሰጥኦዎች ባለቤት የሆኑ ሰዎች ስለመኖራቸው በመጥቀስ በቀጣይ ሚኒስቴር መስሪያ ቤቱ ስልጠና በመስጠት ዘላቂ ድጋፍ እንዲያደርግ ጠይቋል።
ስልጠና እንዲሰጥ፣ ባህልና ቱሪዝም በማንኛቸውም መንገድ ከውጭ የሚመጡ ዜጎች ማዕከላችን እንዲጎበኙ፣ ምክንያቱም እኛ ረዳታችን እግዚአብሔር ነው፣ ቀጥሎ ደግሞ መንግስት ነው እና ከዚህም አንጻር እነዚህ ከውጭ የሚመጡ ዜጎች ይሄ ራሱ ቱሪዝም መመዝገብ አለበት በዩኔስኮ። የቢንያም በለጠ ራዕይ በዩኔስኮ እንዲመዘገብ በእውነት እኔ በክብር እጠይቃለሁ። ይሄ ነው ክብራችን።
ስዕል ለምሳሌ ይሰራል። እዚህ የስዕል ሙያ ያላቸው ልጆች የሚያስተምሩ የሚማሩም አሉ። እንግዲህ ባህል ሚኒስቴር እንዲህ እንዲህ አይነቱን ነገሮች ነው እንዲያሻሽል የምንፈልገው። ሌሎች በስፖርትም በአካልም መንቀሳቀስ እንዲችሉ፣ ራሳቸውን እንዲለውጡ እንዲደረግ ነው የምንፈልገው።
ዶክተር ሂሩት ካሳውም አረጋውያኑ ያነሱት ጥያቄ ሚኒስቴር መስሪያ ቤቱ በቀጣይ ለመስራት እቅድ የያዘባቸው ጉዳዮች ስለመሆናቸው አንስተው ተገቢውን ምላሽ እንደሚሰጧቸውም ቃል ገብተዋል።
ብሔራዊ ቲያትር እና የሚመለከታቸው የ art ተቋማት ይህንን ችሎታ እንዲያሳድጉ፣ ማሳደግ ብቻ አይደለም፣ አድጎ ለሌላም ገቢ ማስገኛ ደረጃ እንዲደርስ ያደርጋሉ። ሁለተኛው የእደ ጥበብ ማዕከል በደንብ አድርገን አሳድገን ምርታማ እንዲሆን ለማድረግ እንሰራለን። ኢትዮጵያውያን ራሳቸው social security ስራ እንደሚሰሩ ዓለም ቢያውቀው የእኛን ታላቅነት ነው የሚያሳየው። ለእኛ ለኢትዮጵያውያን የሚያስተምራል፣ ለሌላውም ዓለም ገጽታን ይገነባል። ስለዚህ ይህን አንድ የቱሪስት ማዕከል ማድረግ ተገቢ ነው ብዬ አምናለሁ። ይህንን ወስደን የምንሰራው ይሆናል።